በሚኖረን ደቂቃ የምንማማርበት የትምህርታችን ርዕስ በኦሪት ዘጸአት ምዕራፍ 2 ቁጥር 13 ላይ የሚገኝ ኃይለ ቃል ነው። ለምንት ትዘብጦ ለካልእከ፣ ወንድምክን ለምን ትመታዋለህ? ይህንን ቃል የተናገረው ነቢየ እግዚአብሔር ሙሴ ነው። በዚህ ቃል ነው የምንማማረው። አሁን እንግዲህ የትምህርት ሰዓት ነው። ምዕመናን ትንሽ አዳምጡ። እያንዳንዱ ነገር ጊዜ አለው። ልብ በሉ። የጸሎት ሰዓት አለ፣ የትምህርት ሰዓት አለ፣ የምጽዋት ሰዓት አለ፣ የትሩፋት ሰዓት አለ። እያንዳንዱ ሰዓት አለው። አሁን የትምህርት ሰዓት ነው። በዚህ ሰዓት ጸሎት ማድረግ አይቻልም። ብታደርጉም የዚህ እየጮኩባችሁ ነው። እናንተም ልባችሁ ይበተናል።
እ
አጓጉል ነው፣ የግብር ውጣ ነው የሚሆነው።
አይደለሁም።
ስለዚህ ጸሎታችሁን አቡነ ዘበሰማያት ብላችሁ ካለበት ታቆሙና አስራችሁ ማለት ነው በአቡነ ዘበሰማያት አሁን ወደ ትምህርት ነው። ትንሽ ደቂቃ ነው። ከዛ ላይ ደግሞ
እ
ወደሚቀጥለው ነው እንጂ በአንድ ጊዜ ሁለት ሶስት ነገሮችን ማካሄድ አይቻልም።
የማን?
አሁን የትምህርት ሰዓት ነው። ራቅም ያላችሁት ኑና ትንሽ ደቂቃ ስራ እንደምትሄዱ ይታወቃል።
እ እ
ረጅም ሰዓት አንቆይም። ረፍ ብላችሁ ትንሽ ተነጋግረን ትሄዳላችሁ።
የዕለት ነው። በልሽ።
ወደ ትምህርቱ ከመግባቴ በፊት አንድ ነገር ልንገራችሁ።
እሺ። በልሽ።
ቤተ መቅደስ ይሰራል። እዚህ ትልቅ ቤተ መቅደስ ነው የሚሰራው። ስለ ቤተ መቅደስ አንድ ግንዛቤ እንድትወስዱ ለሁልጊዜውም ነው። ይሄ ለሁልጊዜውም ነው። ያው ቤተክርስቲያናት በየቦታ በታነጹ ቁጥር እባካችሁ ብሩ አለቀ፣ እባካችሁ አምጡ፣ ህንፃው ቆሟል፣ ሲሚንቶ አልቋል፣ ብረት አልቋል፣ ምናምን አልቋል በማለት ነው ብዙ ጊዜ የደብረ አስተዳዳሪዎቹ የሰበካ ጉባኤው ተጠምዶ መከራውን የሚያየው በዚህ ነው። ይሄ ነገር የማን ነው ቤት የሚሰራው? የእያንዳንዳቸው የደብሩ አስተዳዳሪ ቤት ነው የሚሰራው? የቄሶቹ ቤት ነው የሚሰራው? ወይስ የማን ቤት ነው? ይሄንን በደንብ አስተውሉ። ሲጀመር ቤተ መቅደስ መገንባት የምዕመናን እንጂ የካህናት አይደለም። ይህንን አትርሱ። ካህናት ምዕመናንን ማስተማር፣ ምዕመናንን መገንባት፣ የእናንተን ሕይወት መገንባት ነው የኛ ስራ። ስታስቀድሱ እንዳይጠባችሁ ቤተ መቅደሱ መስራት የእናንተ ጉዳይ ነው፣ እኛን አይመለከትም። አሁን ትርፍ ስራ ነው የምታሰሩት። ቤተ መቅደስ ለነገሩ እናንተን በደንብ ስላልገነባን ይመስለኛል እዛ ላይ ሲጎልብን ነው። እና ለወደፊቱ እንዲህ አይነቱን ነገር ምዕመናኑ በተለይ የደብሩ ምዕመን አስቦ እንዴት አድርገን በምን መንገድ ራሱ ምዕመኑ ተመካክሮ መገንባት ነው። ሁለት ስራ ሲሆን እንደምታዩት እናንተንም በደንብ ሳናስተምር ህንፃውን ስንል ምኑን ስንል ልማቱን ስንል ጊዜ ይጠፋብናልና በቤተ መቅደስ ዙሪያ የሚገነቡ ግንባታዎችን በስነ ስርዓቱ የሚገባውን አድርጎ መገንባት የምዕመናን ተግባር ነው። የካህናት ተግባር ምዕመናንን በመንፈሳዊ ሕይወት መገንባት ነው። ይህንን እንዳትረሱት ምዕመናን። እንደውም አንዳንዱ ነር ነበር ደግሞ ብር ይጠይቁናል ብሎ የሚቀር ሁሉ አለ እና ይሄ በእውነቱ ደካማነት ነው። ለወደፊቱ እንድታስተካክሉት ነው። ነቢየ እግዚአብሔር ሙሴ ለምን ትዘብጦ ለካልእከ አለ፣ ወንድምክን ለምን ትመታዋለህ አለው። እንግዲህ በታሪክ እንደምታውቁት እስራኤል በረሃብ ምክንያት ግብፅ ወርደው ረጅም ዓመት ኑረዋል። ከ200 ዓመት በላይ እና በዚህ በ200 ዓመት ያው በዝተዋል። እነሱ ከግብፅ ሲወጡ ሲቆጠር ቁጥራቸው ትልልቆቹ ወንዶች ከ20 ዓመት በላይ የሆኑት ብቻ 600,000 ነበሩ። ከነሚስቶቻቸው 1.2 ማለት ነው። ልጆቻቸው ሲቆጠሩ በጣም ብዙ ህዝብ ነው እና እነዚህ ህዝቦች የእግዚአብሔር ህዝቦች ናቸው። እግዚአብሔርን እያገለገሉ ነው። በዛም ቢሆን እግዚአብሔርን ሳይረሱ ነው የኖሩት። እግዚአብሔርን መከራቸውን አይቶ በተለይ ፈርዖን ከነሰራዊቱ ከነ አገልጋዮቹ ያሰቃያቸው ስለነበረ ጭቃ እያስረገጠ ኖራ እያስወቀጠ ፒራሚድ እያስገነባ ከተማ ያሰራቸው ነበር። ይህን ስቃያቸውን አይቶ እግዚአብሔር ያው ባለፈው ህዳር 12 ቀን ቤተክርስቲያን የሄዳችሁ የተማራችሁ ምዕመናን ታውቃላችሁ። በሙሴ መሪነት በቅዱስ ሚካኤል መሪነት እንደወጡ ታሪኩን ሰምታችኋል። የዛ ታሪክ part ነው ይሄ። ከቀደም ብሎ እግዚአብሔር ሙሴን ለዚህ አዘጋጅቶታል።
ፈርዖን መጀመሪያ ያወጀው አዋጅ እኒህ እስራኤል እየበዙ እየበዙ ከሄዱ ምናልባት ከሆነ ጠላት ጋር አብረው ጠላት በተነሳብን ጊዜ ተቀላቅለው ድል ሊነሱን ይችላሉ። ህዝቡ በዝቷል፣ እስራኤላውያን በዝተዋል። እኛ ባሮቻችን እንላለን፣ እነሱ ይወልዳሉ ይወልዳሉ። አሁን ግን ቁጥራቸው ከቁጥጥር ውጭ ስለሆነ የእስራኤል ቁጥር እንዲያንስ ወንድ ወንድ ሲሞት ይገደል ብሎ አዋጅ አወጣ። ይሰማል። ወንድ ወንድ ሲሞት ይገደል ብሎ አዋጅ አወጣ። ፈርዖናዊ አዋጅ ነው ይሄ። ግን አሁንም ይበዛሉ። መጨረሻ ላይ አዋላጆችን ጠርቶ፣ የዘመኑን አዋላጆች ነርሶች ጠርቶ እስራኤላውያንን ስታዋልዱ ወንድ ወንዱን መግደል አለባቸው አላቸው። እነሱ ደግሞ ፈሪሃ እግዚአብሔር አደረባቸውና እንዴት አድርገን እንገላለን? እያዘኑ ይተዋቸው ጀመር። ርኅራኄ፣ በርኅራኄ ምክንያት የመንግስትን አዋጅ ጭምር ተላልፈው ማለት ነው። መቼም ከመንግስታዊ አዋጅ እግዚአብሔራዊ አዋጅ ይበልጣል አይደለም? የእግዚአብሔር አዋጅ ይበልጣልና አይ እኛ አንገልም አሉ። መጽሐፍ ቅዱስ ብትመለከቱ እዚሁ ኦሪት ዘጸአት ምዕራፍ 1 ላይ ምዕራፍ 2 ላይ እነዚህ አዋላጆች ይላል እራርተው ወንዶችን ስላልገደሉ ሕፃናቱን ስላልገደሉ እግዚአብሔር ቤትን ሰጣቸው፣ ትዳራቸው የሰመረ ቤታቸው የቀና እንዲሆን አደረገላቸው ይላል። ባረካቸው እግዚአብሔር። ይህንን ትግላቸውን አይቶ ማለት ነው አንገልም ብለው። እንግዲህ ሙሴ የተወለደው በዚህ ዘመን ነው። ከዛ በኋላ ጠርቶ በጣም ከፍተኛ ተግሳጽ ገሰጻቸው ፈርዖን። እንዴት ነው የእስራኤል ሴቶች ወንድ ሲወልዱ ግደሉ አላልኩም ወይ? ለምንድን ነው ባህር ጣሉ አላልኩም ወይ አላቸው። እነዛ ደጋግ አዋላጆች አረ እኛ እኮ እንዳልከን እያደረግን ነበር፣ ግን ምን መሰለ የእስራኤል ሴቶች ጠንካሮች ናቸው እና ሲወልዱ እኛን አይጠሩንም፣ ነርስ አይፈልጉም፣ እንዲሁ ራሳቸው ይወልዳሉ። ስለዚህ ሳንሰማ ስለሚወልዱ ነው አሉት። በዚህ መካከል ሙሴ ተወለደ። ሙሴ ሲወለድ እንግዲህ አዋላጆቹ በእውነቱ አዋልደዋታል እናቲቱን። ግን ሲወለድ ሙሴ ወተሰብሐ ገጹ ለሙሴ፣ ፊቱ ብርሃን ተስሎበት ነው የተወለደው። በጣም የሚያምር ሕፃን ነው። በጣም የሚያምር፣ እንኳን ሊገሉት እንደው ሲያለቅስ የሚያሳሳ ሕፃን ነው። ይህንማ አንገለውም አሉ። ግን የተሰማ እንደሆነ ፈርዖን ስለሚቆጣ መላ አብጁለት አሏት እናቲቱን። መላ አብጅለት፣ እኛ ይሄ ልጅ አንገለውም፣ ግን የሆነ ጠብ አብጁ። ከዛ በኋላ ያ ሕፃን እያደገ እያደገ ያው ሕፃናቱ ሲያድጉ በየቤቱ ሲያለቅሱ ምንም ሲሉ ስለሚሰማ በጣም ከባድ ነው። ይህ ሕፃን አሁን እያደገ ስለሆነ ወሬው ስለሚሰማ እባካቸው የሆነ ነገር አድርጉ አሏቸው። ከዛ በኋላ እናቲቱ የደንገል ሳጥን አብጅታ፣ ልክ ደንገል እንደሚንሳፈፍ ታውቃላችሁ። ደንገሉን እንደ ሳጥን አድርጋ ሰርታ ውስጡን ቅጥራን ውሃ የማያስገባ ነገር ቀባችው። ውሃ የማያስገባ ነገር ቀባችና በዛ ሳጥን አድርገው ወስደው ከአባይ ውሃ ዳርቻ ላይ ከውሃው ዳር ከኔ ጋር ናቸው እንደ ጣና ካለው ከደንገሉ ውስጥ ወስደው ጣሉት። ምክንያቱም ከቤት ከሆነ የፈርዖን ሰላዮች መጥተው አይተው ይገሉታል። ስለዚህ እናቲቱ እየሄደች በድብቅ ማታ ማታ ታጠባዋለች። ቀን ቀን ደግሞ እህቱ ማርያም እየሄደች አዞም እንዳይበላው ሌላም አደጋ እንዳይደርስበት ትጠብቃለች። እንግዲህ የሙሴን እድገት ተመልከቱት። ይሄ ሙሴ እግዚአብሔር ለዓላማ የፈለገው ሰው ነው። እግዚአብሔር ለዓላማ የፈለገውን ሰው በምንም መንገድ ቢሆን ያሳድገዋል። በምንም መንገድ ቢሆን። በዚህ መካከል የፈርዖን ልጅ የንጉሱ ልጅ ልትዝናና ወደ ባህር ዳርቻ ወደ ወደቡ ስትሄድ ሳጥኑን አየችው። እስኪኑ እስኪኑ አለቻቸው አገልጋዮቿን፣ እስኪ ያን ሳጥን አምጡት፣ ምናልባት ነጋዴያን አልፈው ሲሄዱ ማዕበል ሞገድ የቀማቸው ወርቅ ሊሆን ይችላል ወይ ብር ሊሆን ይችላል፣ አምጡ አለቻቸውና ክፍት ሲያደርጉት በጣም የሚያምር ሕፃን። የሚገርመው ይቺ የፈርዖን ልጅ የንጉስ ልጅ ናት፣ ግን ልጅ የላትም፣ ልጅ አልነበራትም። ከዚያ በኋላ አገልጋዮቿ ይሄን ልጅ አንቺ ልጅ የለሽም አሳድገሽ ልጅሽ አድርጊው አሏት። እንዴ እኔ አሁን መቼ ጸንሼ መቼ አርግዤ መቼ ወለድኩት ልል ነው? ማንም ሰው ያውቃል አለች። እንዴ አንቺ የንጉስ ልጅ ነሽ። የንጉስ ልጅ በልፍኝ አርግዛ በልፍኝ ወልዳ በልፍኝ የምታሳድግ ታርግዝ ትውለድ ማን ያውቃል? ግድ የለሽም ምናምን ብለው አባበሏት። እንግዲህ ይሄ ጥበብ እግዚአብሔር ነው። ሙሴን እግዚአብሔር ሊያሳድገው ስለፈለገ ብቻ ነው። እሺ ይሁን ማን ያጠባልኛል አለች። ይሄ ሲሆን እህቱ እዛው አለች አብራ በአይነ ቁራኛ ትከታተላለች። እህቱ ማርያም እህተ ሙሴ የምታጠባ ሴት ላምጣልሽ አለቻት። ጥሩ ነው እስኪ አምጪልኝ እንግዲያ ከዕብራውያን ልጆቻቸው ከሞቱባቸው አንዷን አመጣልሻለሁ አለችና የሕፃኑን እናት አመጣቻት፣ የራሱን የሙሴን እናት። ከዛ በኋላ የሙሴ እናት የገዛ ልጇን እየተከፈላት አሳደገችው። በጣም ይገርማል። ይሄን ልጅ እባክሽ አሳድጊልኝ፣ ተንከባክበሽ አሳድጊልኝ፣ በስነ ስርዓት አሳድጊልኝ ብላ ዋጋሽን እከፍልሻለሁ አለቻት። እንደውም ተቀጥራ ማለት ነው፣ ገንዘብ እየተከፈላት ተከብራ፣ ይሄ ኖራ መርገጥ መውቀጥ ጭቃ መርገጥ ቀርቶላት በክብር ሙሴ እንዲሁ ነው ያደገው። ኋላ እናቱ ግን ልብ በሉ እናቶች፣ ዝም ብላ ጡት አይደለም ያጠባችው፣ ፍትፍት ብቻ አይደለም ያበላችው። ይሄ የፈርዖን ቤተ መንግስት የኛ አይደለም፣ እኛ ስደተኞች ነን፣ የዚህ ሀገር ሰዎች አይደለንም። በስደት ምክንያት ነው የመጣ ነው፣ እንመለሳለን። የአብርሃም የይስሐቅ የያዕቆብ ልጆች ነን። ሰማይና ምድር የፈጠረውን አምላክ የሚያውቁ የመምለካያን እግዚአብሔር የግዙራን አምልኮተ እግዚአብሔር ያላቸው የእስራኤል ልጆች ነን እንጂ እኛ እንደምታየው የዚህ የፈርዖን የጣዖት አምላኪ ቤት አይደለንም፣ አንተም የእነሱ ልጅ አይደለህም እያለች ከፍትፍቱ ከጡቱ ጋራ አምልኮተ እግዚአብሔሩን ታሪኩን ባህሉን እየነገረች አሳደገችው። እናቶች ይሄን ያጣ ነው ከእናንተ ሃይማኖቷን፣ ታሪኳን፣ ባህሏን፣ ስነ ስርዓቱን በጆሮ ጡቱን ባፉ እያጠባች የምታሳድግ እናት ነው አሁን ያጣ ነው። ይህን እየነገረች ያሳደገችው። ሙሴ በፈርዖን ቤት ሆኖ ግን የእስራኤልን ግፍና መከራ የሚያውቅ እስራኤላዊ በመሆኑ የማይሸማቀቅ፣ በዛ ዘመን እስራኤላውያን ባሮች ናቸው ግብፅ ላይ፣ ግን በዛ የማይሸማቀቅ እንደውም የፈርዖንን ተድላ ደስታ ሁሉ የሚጠላ መናኝ ሆኖ አደገ። የእናት ምክር ነው። ብዙ አባቶችን ለምናኔ፣ ለሰማዕትነት፣ ለተጋድሎ፣ ለትልቅ ጸጋ ያበቃቸው የእናት አባት ትምህርት ነው። አሁን እኮ እናት አባት ልጁን ለቆ ነው ወዳ የገባ ነው። እንዴት እናድርግ? ልጆቻችሁን አታበላሹ በገዛ እጃችሁ። ሰው ክርስቲያን አድርጋችሁ አሳድጉ። ይሄ እናንተ ኃላፊነት ነው። ስለዚህ ሙሴ 40 ዓመት ሲሞላው የእስራኤልን እስኪ የወገኖችን መከራ ማየት አለብኛል። ይሰማል። ቤተ መንግስትም ቢሆን በተድላም ቢሆን በረሃ ላይ እስራኤል ኖራ እየወቀጡ ጡብ እየሰሩ የግብፅ ከተማ ሰሪዎች እንደሆኑ ያውቃል። ሐዋርያው ቅዱስ ጳውሎስ እንደውም ሲገልጸው በዕብራውያን ምዕራፍ 11 ላይ በተአምኖ ልሂቆ ሙሴ ክሂደ ከመ ይበልዎ ወልደ ወለተ ፈርዖን። ሙሴ ባደገ ጊዜ የፈርዖን ልጅ መባልን በሃይማኖቱ ምክንያት እምቢ አለ። ወአብደረ ይህምም ምስለ ሕዝበ እግዚአብሔር እሚደለው ለሰዓት ወይኩኖ ኃጢአተ። ጥቂት ጊዜ ተድላ ደስታ አግኝቶ ኋላ በደለኛ ከሚሆን ከእግዚአብሔር ሕዝብ ጋር መከራ መቀበልን መርጧልና የፈርዖን ልጅ መባልን እምቢ አለ። ከዛ በኋላ ሊጎበኝ ሲወጣ የወገኖቹ መከራ ሊጎበኝ ሲወጣ አንድ ግብፃዊ አንዱን እስራኤላዊ ያሰቃየዋል። እንግዲህ በድሮ ገጠር ያደጋችሁ ታውቃላችሁ ልብስ እንዴት እንደምናጥብ። ያው በገጠር ሳፋው ምኑም ስለሌለ ወንዝ ነው ልብስ የሚታጠበው። ከጎድጓዳ ደንጊያ ላይ ሳሙናም ኦሞም ቀደም ባለው ጊዜ የለም፣ እንዶድ ነው። እንዶድ እንደ ሳሙና ይበጠበጥና ከጎደጎደ ደንጊያ ላይ ወይም ደንጊያው ተጠርቦ እዛ ላይ ነው ልብስ የሚታጠበው። እና እስራኤላዊው እንዶድ ቆርጦ ቀጥቅጦ አሟምቶ ውሃ አጠራቅሞ ሊያጥብ ሲል ግብፃዊ መጥቶ በጥፊ ብሎ ወግድ ዞር በል እኔ ነኝ የማጥብበት አለው። እንዴት እኔ በበጠበጥኩት እንዶድ ዞር በል አለው።
ሙሴ። ለምንድን ነው የምታሰቃየው? ምን አደረገህ አለው። በገዛ ባሪያዬ ቀጥቅጬ ደሙን እንደ እንዶድ አድርጌ ባጥብበት ምን አገባህ አለው ሙሴ። ሙሴ እስራኤላዊ ነው፣ ልብ በሉ። ይሄ የሚሰቃየው ሰው እስራኤላዊ ነው። ቆዳውን ገፍፌ እንደ ማጠቢያ፣ እንደ ነት፣ እንደ ላስቲክ፣ እንደ ልብስ ማጠቢያ ደሙን እንደ እንዶድ አድርጌ ባጥብበት በገዛ ባሪያዬ ማን ይከለክለኛል አለ። ሙሴ በዚህ ሰዓት ትንሽ ከቁጥጥር ውጭ ሆነ ስሜቱ። ወነጸረ ሙሴ ለፌ ወለፌ፣ ግራ ቀኝ አየ፣ ማን አለ በአካባቢ ያለና አንድ ጊዜ በጥፊ ቢለው ሞተ ያ ሰውዬ። ሙሴ ክቡደ መዝራዕት ነው፣ ኃይለ እግዚአብሔርም አብሮ መቶታል ያን ሰውዬ። በጥፊ ሲለው ሞተ ያ ሰውዬ። ያን ሰውዬ አሸዋ ውስጥ ቀበረና ሙሴ ገባ ወደ ቤት። በማግስቱ የእስራኤልን ግፍ ትናንት ስላየ እስኪ ደግሞ ዛሬ ብሎ ብቅ ሲል ራሳቸው እስራኤላውያን እርስ በርሱ ተጣልተዋል። በጣም ይገርማል። አንዱ እስራኤላዊ አንዱን ይደበድበዋል። ያን ጊዜ ነው ለምን ተዘብጦ ለካልእከ፣ እናንተማ ወንድማማች አይደላችሁ እንዴት ወንድምህን ትመታዋለህ አለው። ምን አደረጋት? በጣም የሚገርመው አንደኛው እስራኤላዊ መኑ ሴመከ መልአከ ወመኮንነ ላዕሌነ፣ ማን ነው በእኛ ላይ አንተን የሾመህ? ማን ንጉሥ አደረገ? ወይስ ትናንት ያን ግብፃዊ እንደገደልከው ዛሬ እኔን ልትገለኝ ነው ብሎ ምስጢሩን አወጣበት። ሙሴ እኮ ያለው ወንድማማች ናችሁ እናንተስ በሳችሁ አትገፋፉ ነው አይደል? ትናንት ያን ግብፃዊ እንደገደልከው እኔን ልትገለኝ ነው። በዚህ ምክንያት፣ በዚህ ሰውዬ ንግግር ምክንያት ይሄ ወሬ ወደ ፈርዖን ጆሮ ደረሰ። ሙሴ ለእስራኤላዊው ረድቶ አንድ ግብፃዊ እንደገደለ ፈርዖን ሰማ። ምክንያቱም አጋላጩ ማን ነው? የገዛ ወንድሙ፣ የገዛ ወንድሙ ነው ያጋለጠው። ደግሞ እኮ ለገለግ አትጣሉ እናንተ ወንድማማች ናችሁ ነው ያለው። ትናንትም ግብፃዊ ቢገለው እነሱን አግዞ ነበረ። አጋለጠ የገዛ ወንድሙ። ክፉ ሰው ነው አይደለ? ሰውዬ ከኛ ይከፋል። ግን አሁን እኛ ያለነው እንደዚህ ስለሆነ ነው። እኔ ርዕስ ያነሳሁት ለዚህ ነው። አሁን እኛ የምንኖረው እንደዚህ ነው። ሌላ ምን ጠላት አለን? እዚያው ወንድም ወንድሙን አይደለም እንደሚደበድበው? ዱላ እኮ በትር ብቻ አይደለም ምዕመናን፣ እርስ በርሳችን አይደለም እንዴ አንዳችን ለአንዳችን ወጥመድ የሆንነው? ክርስትናችን የሚፈተንበት ጊዜ ላይ ነው ያለነው። አሁን ክርስትና የሚፈተነው በእንዲህ ያለ ወቅት ነው። በእንዲህ ያለ ወቅት ነው። በችግር ወቅት ነው ክርስትና የሚለካው የሚመዘነው። በሰላም ዘመንማ ሁሉም አብሮ ይበላል። ወንድም ወንድሙን፣ እህት እህቷን አሳልፋ የምትሰጥበት ዘመን ሆኗል የኛ ዘመን። ስለዚህ ያ አሁን ሙሴን አጋልጦ ለፈርዖን የሰጠው ሰው ማለት ዛሬ እኛ ነን ማለት ነው። ሌላ ሩቅ እንዳትሄዱ።
ሄሎ።
ፈርዖን ሰማ፣ ሊያስገድለው ይፈልገው ጀመረ፣ የልጅ ልጄ ሲለው የነበረውን።
እ
ስለዚህ ሙሴ ከስደት ወደ ሌላ ስደት፣ ልብ በሉ፣ ሙሴ እኮ ግብፅ የተወለደው ወላጆች ቤተሰቦች ተሰደው ነው።
እ ይሻላል።
ሙሴ በዛ መኖርም አልቻለም።
ነይና እንግዳማ እንሄዳለን።
እንደገና ደግሞ ወደ ሚዲያም፣ ወደ ኢትዮጵያ ክፍል ወደ ነበረው፣ ያኔ የኢትዮጵያ ክፍል ወደ ነበረው ተሰደደ።
እ ወረፋ ነው፣ ታክሲው ነው።
እንግዲህ ከዛ በኋላ በዚህ ዓመት ተሰዶ 40 ዓመት ኖሮ እግዚአብሔር ጋር ተነጋግሮ ነው ተመልሶ እንደገና ሂዶ እስራኤልን ከመከራ ያወጣቸው።
ብዙ ነው፣ ብዙ ነው። ተያዥ እና ተያዥ ወይ
ያወጣቸው ያው ሙሴ ነው። ያው ሙሴ ነው ያወጣቸው።
እንግዳው ሂጂ፣ እንግዳው ሂጂ ካልተመቸሽ።
ምክሩ ለዘላለም ያገለግላል የሙሴ። እርስ በርሳችን ምን ነክቶን ነው የማንተዛዘነው እኛ?
በይ እንግዳማ ሂጂ።
እንዴ እናቶች ምን ችግር አለ? ቤታችሁ ላለችው ሰራተኛ ብታዝኑላት ምን ትሆናላችሁ? ቆይ የአንዲት ጠንካራ ሴት መገለጫዋ በሰራተኛዋ መጨከን ነው? አትጥሏቸው፣ ነውር ነው። ቢያጠፉ ማስተማር ነው። ሰዎች ናቸው። እግዚአብሔር እኩል ነው የሚመዝነን፣ እኩል ነው የሚመዝነን። በእግዚአብሔር ዘንድ እኩል ነን ሁላችንም።
ዝቅ ያሉ ሰዎች ስናገኝ በኢኮኖሚ በስልጣን ለምንድን ነው የምንገፋቸው? እንዲህ ነው እንዴ ክርስትና? ተደጋግፎ ችግር ማለፍ ሰው እንዴት አይችልም? ይሄ ዘመን መለኪያ ነው። ይሄ ዘመን ሚዛን ነው። ክርስቲያኖች መቼስ ያልፋል። ስንት ክፉ ዘመን አልፏል። ስንትም በጎ ዘመን አልፏል። በዚህ ዓለም ኢትዮጵያ በታሪኳ በጣም ብዙ ክፉ በጎም ዘመን አሳልፋለች። ሲያልፍ ግን ሰዎችን መዝኗቸው ነው የሚያልፈው። ዘመን አደገኛ ሚዛን ነው። ጊዜ የማያዳላ ሚዛን ነው። ማን ምን እንደሆነ መዝኖ ያልፋል። የእያንዳንዳችንን ኪሎ መዝግቦት ነው የሚያልፈው፣ ማን ቀላል ማን ከባድ እንደሆነ። ስለዚህ ክርስቲያኖች በዚህ ዘመን ኪሎአችን ቀሎ እንዳንገኝ ግድ የላችሁም። ሰው አትግፉ፣ ማንንም አትግፉ። በእንዲህ ያለ ዘመን ነጋዴዎችም እንዲሁ እባካችሁ በቅጡ ነግዱ። ያው ይታወቃል በነጋዴውም ያለበት ጫና። ግን ደግሞ መቼስ እንደው ጊዜ ገጠመኝ ተብሎ ገና እንዲህ ይደረጋል። ወንድምን መደብደብ ማለት እኮ ይሄ ነው። ይዞት የመጣው ሳንቲም ዳቦ እንዳይገዛለት አታድርጉ።
ወደፊት ሄድክ፣ ወደፊት ጠፍተኝ ወደፊት ሄድክ፣
የት ለመድረስ ነው? በጣም የሚገርመው እንዲህ ያለውን ውጥንቅጥ ዘመን ተጠቅሞ ማደግ የሚፈልግ ሰው አለ ወይ ጉድ!
ጠፍተኸኝ ወደፊት ሄድክ ይሆናል ወደ ቤተክርስቲያኑ ወደ
በእንዲህ ያለ ዘመን እኮ ችግሩን ማለፍ ነው የሚጸለየው ክርስቲያኑ። ይሄንን ዘመን በሰላም ማለፍ እንጂ ይሄንን ዘመን ተጠቅሜ በወንድሞቼ ትከሻ ላይ ቁሜ፣ በእህቶቼ ትከሻ ላይ ቁሜ፣ በሰው ላይ ቁሜ እከብራለሁ ብሎ ያስባል ሰው። ይሄ እውነት ያሳዝናል። አትገፋሙ። በየቢሮ ያላችሁ ሰዎች የእናንተን አገልግሎት ፈልገው የሚመጡ ወንድሞቻችሁ እህቶቻችሁ አትግፏቸው። ወንድምን መደብደብ ማለት እኮ ይሄ ነው። ለምንድን ነው ሰው ቢሮ ሲመጣ የሚሸማቀቀው እንዴ? አንዳንድ ቢሮ ላይ እኮ ሰው ተሸማቆ እንዴት ብዬ ይቆጡኛል፣ ይሰድቡ እንዴ? አንበሳ ነው እንዴ የታሰረው? ሰዎች አይደለንም እንዴ? አገልጋዮች አይደለንም እንዴ? በምንም አይነት ቢሆን በከፍተኛው በዝቅተኛውም ቦታ ለአገልግሎት ስትቀመጡ ማንም ሰው ሲመጣ እንደ ወንድም እንደ እህት መቀበል እንዴት ያቅታችኋል? አትግፉ እንጂ። ይሄ ተጠራቅሞ ነው እዚህ ያደረሰን። የኛው ግፍ ተጠራቅሞ ነው። የተገፉ ሰዎች እንባ ተጠራቅሞ ነው እኮ ገፊዎችን ጎርፍ ነው የሚወስዳቸው። ይሄን ታውቃላችሁ። ታዲያ ምን ሆነናል እኛ? ኢትዮጵያ እንደ የሆነችው ምን ሆና ነው ታዲያ? ሌላ እኮ ምንም ከድንበሩ አልተደፈረ ከውጭ የመጣ እኮ የለም። ዝብርቅርቃችን የወጣው እኮ ምን ሆነን ነው ታዲያ? ከማርስ የወደቀብን የለም። የኛው እርስ በርሳችን ነው እዚሁ። ቢያንስ እንኳን እንዲህ ያለ አስቸጋሪ ዘመን ሲመጣ ሰው ተዛዝኖ ሰው ተረዳድቶ ዘመንን ያልፋል እንጂ አንዱ ለአንዱ ጭራሽ ወጥመድ መሰናክል እንዴት ይሆናል? ሰው ባያውቅ እግዚአብሔር ያውቃል። እያንዳንዳችን ጨለማ አይሸፍነውም እግዚአብሔርን፣ ጨለማ አይሸፍነውም እግዚአብሔርን። ከሰው ልንደበቅ እንችል ይሆናል። ሰው ሳይሰማ ሰው ሳያውቅ ብዙ ግፍ እንሰራለን። እግዚአብሔር በፊታችን ነው። ሁልጊዜ እግዚአብሔር በፊታችን ነው። ይሄን አትርሱ ክርስቲያኖች። እጃችሁን እስኪ እዩት፣ ደም እንዳይኖርበት አደራ። ተሳስታችሁ እጃችሁ ላይ ደም እንዳይገኝ። እህትን መግፋት ወንድምን መግፋት ነው ደም ማለት። የግድ ተኩሶ መግደል ብቻ እኮ አይደለም። የግፍ ደም፣ የድሃ እንባ እጃችሁ ላይ እንዳይገኝ ክርስቲያኖች፣ በጣም አደገኛ፣ ጥቂት እንዳይመስላችሁ። የእንባ የግፍ ትንሽ የለውም፣ ትንሽ የለውም። በጣም ኃያል ነው። የቁልቁለት ውሃ ነው። የቁልቁለት ውሃ ጥቂቱም ቢሆን ሲጋፋ ከባድ ነው። እንዴ ምን ነክቶን ነው? ለምን ትዘብጦ ለእሁከ አለ ሙሴ። የገዛ ጓደኛህን የገዛ ወንድምክን እንዳንተው አብሮ የሚሰቃየውን ለምን ትገፋዋለህ? በእንዲህ ያለ ዘመን እንኳ ሆነ በእውነቱ በዚህ ዘመን ያልተመለሰ ሰው መቼም አይመለስም። በሉቃስ ወንጌል ምዕራፍ 23 ቁጥር 39 እና 40 ላይ አንድ ታሪክ እናገኛለን። ጌታችን በተሰቀለ ጊዜ ለመድኃኒተ ዓለም ብሎ ሲሰቀል በቀኝና በግራ ሁለት ወንበዴዎች ተሰቅለው ነበረ። ሁለት ወንበዴዎች። በቀኝ የተሰቀለው ወንበዴ አስተዋይ ነው። ግፍ ሰርቼ ነበረ፣ ይኸው እግዚአብሔር ፈረደብኝ፣ እንዲያውም ከዚህ በላይ ይገባኛል ብሎ በመስቀል ላይ ተሰቅሎ ንስሐውን ይናዘዛል። ጌታ ሆይ እባክህ በመንግስት በመጣ ጊዜ አስበኝ፣ ይቅር በለኝ፣ ምሕረት አድርግልኝ እያለ በቀኝ ያለው ይጸልያል። በግራ ያለው ግን ይሳደብ ነበረ ይላል። በግራ ያለው ወንበዴ እሱ ለራሱ ተሰቅሎ እንደኛ ይጨነቃል፣ ጭራሽ ደግሞ እኛ ሊያድን ነው እንዴ ምናምን እያለ ክርስቶስን ይሳደባል። ያን ጊዜ ያ በቀኝ የተሰቀለው ብልህ ወንበዴ አንድ ምክር መከረው። ኢትፈርሆኑ ለእግዚአብሔር አምላክከ እንዘ ውስተ ዝንቱ ኩነኔ ሀሎከ፣ አንተ ቢያንስ በዚህ መከራ እያለህ እንኳን እግዚአብሔርን አትፈራው በለው። ይሰማችኋል? ቢያንስ በዚህ መከራ እያለህ እንኳን እግዚአብሔርን አትፈራው። እሱ የንጹሕ ባህሪ ነው፣ እኛ በበደላችን የተሰቀልነው። እንዴት በዚህ መከራ ሆነ እንኳን እግዚአብሔርን አትፈራውም? በቃ የሚገርም ምክር ነው በእውነት። አሁን እንኳን ሰው ንስሐ መግባት ያቅተዋል። አሁን ሰው የሚፈራው ምንድን ነው? ሞትን ነው የሚፈራው። ኃጢአትን አይፈራም። ሞትማ ጊዜው ነው እንጂ አይቀርም። የሆነ እንግዲህ አንድ ግው እንኳ ሲል እንዴት እንደምንደነግጥ ታውቃላችሁ። ሰው ሞትን ይፈራል። ግፍን ነው መፍራት። ክርስቲያኖች ግፍን ነው መፍራት፣ በደልን ነው መፍራት፣ ኃጢአትን ነው መፍራት። አሁንም እዚያው ኃጢአታችን ውስጥ ነን። ለዛ ነው መፍትሄ የማናገኘው። እዛው ነን። የት አለ ሰው? ይሄ ዘመኑ ከፍቷል፣ ምን እንደምንሆን አልታወቀም። በሰልፍ ንስሐ ስጡም ብሎ የመጣ ሰው እኮ የለም የለም። ይሄ ዘመን ከፍቷል፣ መቼ እንደምንሞት አይታወቅም። እስኪ ትልቁም ትንሹም ሁላችንም ወደ ንስሐ እንግባ፣ ሥጋ ወደሙ እንቀበል ብሎ የመጣ ሰው የለም። እዚያው ነው፣ እዚያው ነው። አሁን በጣም ይገርማል። በዚህ ሰዓት እንኳን አለ ያ ወንበዴ ከኛ የተሻለ ወንበዴ ነው። በቀኝ የተሰቀለው ወንበዴ ከሁላችን ይሻላል። ስሙ ወንበዴ ሆኖ ነው እንጂ ሳያስበው ተጠልፎ የገባ ወንበዴ ነው። ከአዳም ቀድሞ ገነት ገብቷል። ጓደኛውንም መልካም ምክር ነው የመከረው። ቢያንስ በዚህ ሰዓት እድሜ ልክህን ስትዘርፍ፣ ስትቀማ፣ ቋንጃ ስትቆርጥ ኖርክ፣ እንግዲህ ተሰቅለህ እንኳን እግዚአብሔርን አትፈራውም አለ። አሁን እኮ ተሰቅለናል ክርስቲያኖች እንዴ! አሁን በዚህ ሰዓት እንኳን ሰው ንስሐ አይገባም። ምን ቀንሰናል? አሁን እስኪ ከነበርንበት ከነበረብን ምን ምን ኃጢአት አቁመናል? ይሄንን መርምራችሁ ታውቃላችሁ? ራሳችሁን ኦዲት አድርጋችኋል? ምን ምን ኃጢአት ነው ከኛ የራቀው? ስንቶቻችን ንስሐ የገባ ነው? ይሄ ዘመን አያስተማምንም። እኖርበታለሁ የሚባል ዘመን አይደለም። መቼ ማን እንደሚሞት አይታወቅም። ስለዚህ ንስሐ ገብቼ የቀማሁትን መልሼ የበደልኩትን ክሼ ታርቄ ስጋው ደግሞ ተቀብዬ ድልዋኒክሙ ንበሩ ተዘጋጅታችሁ ጠብቁ እንዳለው እስኪ ሞትን ተዘጋጅቼ ልጠብቀው የሚል ሰው አለ? የለም፣ የለም። እንደውም እኛ ተገልብጠን ይሄንኑ ተጠቅመን አንዳችን ለአንዳችን ጠላት፣ አንዱ አንዱን አጥቅቶ መክበር የሚፈልግ ወጥመድ፣ ይሄ የክርስቲያን ጠባይ አይደለም። የልቡናችን ጥመት እግዚአብሔር ጋር ያገናኘናል። እግዚአብሔር የታጠበ ፊት አይደለም የሚያየው። እግዚአብሔር ልብስ አይደለም የሚያየው። ክርስቲያኖች፣ እሱ ለእኛ ነው። ፊታችን የምንተያየው እኛ በእኛ ነው። ልብስ የምንተያየው እኛ እግዚአብሔር ልቡናችንን ነው ገልጦ የሚያነበው። አስባችሁታል? ያን ሁሉ በደል እንግዲህ እያንዳንዳችን ስንት የምናውቀው በደል አለን። ያን ሁሉ ያውቀው ነበር እግዚአብሔር። የታገሰ ንስሐ ይገባል ብሎ ነው እንጂ። በተለይ ደግሞ እንዲህ ያለ አስጨናቂ አስፈሪ ዘመን ሲመጣ ማስተማሪያ ነው። እግዚአብሔር ማለት እኮ ክርስቲያኖች ጠላታችን እኮ አይደለም። እግዚአብሔር በእኛ ስቃይ በእኛ መከራ የሚደሰት እኮ አይደለም። እግዚአብሔር መከራም ሲያመጣ እግዚአብሔር እኛን ለማንጻት ነው። መከራ እኮ ለክርስቲያኖች ማጠቢያ ሳሙና ነው። እግዚአብሔር ለመቅጣት እኮ አይደለም፣ እኛ ሊበቀለን አይደለም። እግዚአብሔር አይበቀልም። ኃጢአት ሰው ሲሰራ መከራ የሚያመጣው ለማጠብ ነው።
ሊቁ ዮሐንስ አፈወርቅ ስለ ኢዮብ ሲናገር ኢዮብ መጀመሪያ ንጉሥ ነው፣ በዙፋን የሚቀመጥ ነው፣ በሀብት የከበረ ነው። ሀብቱ ንብረቱ፣ በሬው፣ ላሙ፣ ግመሉ ለቁጥር የሚያታክት ነው። 500 እና 1000 ነው። በዚህ ሰዓት ይላል ሰይጣን ክፉኛ ተፈታተነው። በዚህ ሰዓት በሀብት ሳለ፣ በዙፋን ሳለ፣ በጤና ሳለ፣ ከልጆቹ መካከል ሳለ 10 ልጆች ነበሩት ኢዮብ። ሰይጣን ተፈታትኖ ተፈታትኖ ከሶ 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 10ሩ ልጆቹን አሳጣው። ያን ሁሉ ሀብት አጠፋበት። ይህም በበቃው ጤናውን አሳጣው።
አቤት።
ሰውነቱ ከራስ ጸጉሩ እስከ እግር ጥፍሩ በቁስል ተመታ። በጣም የሚገርመው ይሄ ብቻ አይደለም፣ ሰይጣን የሚያክበት ጥፍር እንኳን አሳጣው።
ሄሎ። ሄሎ።
እንዲሁ ከዚህ ያነሰ ሀብት አለ?
እሺ።
ስለዚህ ኢዮብ ጥፍሩ ሁሉ ወልቆ የሚያክበት አጥቶ ቁስሉን በገል ነበር የሚያክው።
የት ሆነ ነው?
ከዙፋን ወርዶ ሰውነቱ እዥ ስላለው ፈሳሽ ስላለው ከአመድ ላይ ተቀመጠ።
አሁን ሄደህ ነው? ሄደህ ነው አሁን?
ከወርቅ ዙፋን ወርዶ ኢዮብ ሁሉ ሀብቱ አልቆ።
እሺ ቆይ ትንሽ ጠብቀኝ።
ሊቁ ዮሐንስ አፈወርቅ ምን ይላል?
እሺ ስልክ ልደውል።
ሰይጣን ኢዮብ በዙፋን ሳለ ይከሰው ነበረ።
አሁን ያለች ነገር ነው።
ኢዮብ አመድ ላይ ሲቀመጥ ግን ሰይጣን ተቃጠለና ተሸነፈ ይላል። ኢዮብ በልጆቹ መካከል ሳለ ሀብቱ ሳለ ሰይጣን ይከሰው ነበረ። ልጆቹን አጥቶ ጤናውን አጥቶ ሀብቱን አጥቶ ግን እግዚአብሔር ይመስገን ሲል ሰይጣን ተሸነፈ ይላል። ስለዚህ አንዳንድ መከራ እግዚአብሔር ለቅጣት አይደለም የሚያመጣው ክርስቲያኖች፣ ለትምህርት ነው፣ ለማንጻት ነው። ስለዚህ መከራ የክርስቲያኖች ማጠቢያ ነው፣ ለሚታጠቡበት ነው። ለብልሆቹ መከራ መታጠቢያ ነው። እኛ ኢትዮጵያውያን ግን የገባን አይመስለኝም። በቃ ይኸው ዝም ብለን ስንጠላለፍ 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 መከራው እያስተማረን አይደለም። ቢያንስ በዚህ ሰዓት እንኳን ሰው አንድ መሆን ያቅተዋል እንዴ? ክርስቲያን የሆነ ሰው አንድ መሆን ምንም ከተራ መከፋፈል መውጣት ያቅተዋል? ንስሐ ገብቶ ከእግዚአብሔር ጋር ሆኖ ስለ ሀገሩ መጸለይ ያቅተዋል? በዚህም ሰዓት እንዲህ እንዲህ ያሉ መከራ ዘመኖች የሚያመጣቸው እግዚአብሔር እንደ ደወል እንደ መቀስቀሻ፣ ደወል የሚደወለው መቀስቀሻ ነው። ሌሊት ሲደወል ካህናቱ፣ መምህራኑ፣ ዲያቆናቱ ለሰዓታት ለማህሌት ይነሳሉ። ደወል እኮ መቀስቀሻ ነው። አሁን ግን እግዚአብሔር ቢደውል፣ በደዌ ቢደውል፣ በጦርነት ቢደውል፣ በአረዌት ሰው በዘረኝነት በመከፋፈል በግለኝነት እንቅልፍ ውስጥ ነው ያለው። መቼ ነው የምንነቃው ከዚህ? ይነቃሉ ብሎ ነው ክርስቲያኖች የሚደውለው ደጋግሞ እግዚአብሔር እንጂ እግዚአብሔር እኮ ጠላታችን አይደለም። የእኛ መከራ አያስደስተውም እግዚአብሔር። በመጨረሻዋ በዕለተ ምጽአት እንኳን ተብሎ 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 እምቢ ብለው ተመክረው አሸንፈው ተፈርዶባቸው ኃጥአን ወደ ሲኦል ሲሄዱ እግዚአብሔር ያለቅስላቸዋል። እስከ ለሊሁ እግዚእ ያነብብ በእንተ ፍጥረቱ ይላል። ስለ ፍጥረቶቹ እንዳይምራቸው ምንም ለምሕረት የሚያበቃ ምክንያት የላቸውም፣ ይፈርድባቸዋል። ግን እያዘነላቸው ጌታችን ኢየሱስ ክርስቶስ እያነባ ወደ ሲኦል ይሸኛቸዋል። እስከ ሲኦል ድረስ እንኳን በፍቅር ነው። ጠልቶን አይደለም፣ ጠልተነው ነው፣ እኛ ሊያስተምረን ሊገስጸን ነው። ስለዚህ ሰው ከመከራ መማር እንዴት ያቅተዋል? አሁንም ወንድም ወንድሙን እህት እህቷን ጠልፋ ትጥላለች። ይህንን ነው ሙሴ ለምን ትዘብጦ ለእሁከ፣ ያንተ የሆነውን ለምን ትመታዋለህ? ወንድምክን እህትሽን ለምን ታሰቃያታለሽ? ክርስቲያኖች ልብ ይስጠን። ልብ ነስቶን ነው እንደ የሆን ነው። ልብ ነስቶናል። ሰይጣን ልብ ነስቶናል። የሰይጣንን እየሰማ ተንኮል ተንኮሉን እየሰማ ከበጎው እየራቅ እስኪ በዚህ ዘመን እንኳን እንደው ፍቅርን እንወቀው። የጎደለብን መሰረታዊ ነገር ፍቅር እኮ ነው። ፍቅር አጥተው አግኝቷቸው ነው ሙሴ ኧረ እናንተ ባይሆን ግብፃውያን የሚያሰቃዩዋቸው መምለካውያን ጣዖት ስለሆኑ ነው፣ እግዚአብሔርን ስለማያውቁ ነው። እግዚአብሔርን የምታውቁት እንኳ ኧረ እባካችሁ አንድ ሁኑ አለ ሙሴ። ይሄ ህዝብ ግን እግዚአብሔርን ያውቃል በእውነት። እዚህ እኮ ነው እንዲህ የሆን። ወደ ከተማው ስንገባ ሌሎች ነን። እዚህ ነው ስብስብ ብለን ድምፃችን አጥፍተን ተከባብረን ተፈቃቅረን ያምሮብን፣ ከተማ ስንገባ ጉድ ነው፣ ሌሎች ነን።
ከበሩ ስንወጣ እንለወጣለን እንዴ ወደ አውሬነት? ኧረ ክርስቲያኖች ተው እንዴ! ቢያንስ እንኳን አንገታችን ላይ መስቀል አለ አይደለም እንዴ? የተሰቀለውን ክርስቶስ ለሁላችን የተሰቀለ አንድ ያደረገን በደሙ የደሙ ማህተም ያለብን እንኳን አንድ መሆን ያቅተናል እንዴ? የደሙ ማህተም ነው እንጂ ጎሳ ነው እንዴ? ዘር ነው? ሰፈር ነው እንዴ? ቀበሌ ነው እንዴ? የኛ ጉዳያችን ማህተሙ ነው እንጂ አንድ የሚያደርገን የታተመብን ደም። እናንተማ ምነው እርስ በርሳችሁ አለ ሙሴ። ስለዚህ ክርስቲያኖች ይሄ ነው የሚጎለን። ታላቁ ታናሹን መግፋት፣ ሀብት ያለው ሀብት የሌለውን መግፋት፣ አቅም ያለው አቅም የሌለውን መግፋት፣ አንዱ አንዱን ጠልፎ መጣል፣ አንዱ ለአንዱ ወጥመድ መከራ መሆን እስከ ቀጠለ ድረስ ሀገራችንም ቤተክርስቲያናችን በመከራ ነው የምትቀጥለው። እኛ ስንመለስ ወአነኒ እትመየጠክሙ አለ እግዚአብሔር ተመየጡ ሀቤ፣ ከክፉ ነገራችሁ ስትመለሱ ፊታችሁ ወደ እኔ ስትዞሩ እኔም የምሕረት ፊቴን ወደ እናንተ አዞራለሁ አለ። እንዴት ያዙር? እኛ እኮ ነን ጀርባ የሰጠነው ለእግዚአብሔር። ፊታችን ዞርን እምቢ ያልነው እግዚአብሔርን እምቢ ነው ያልነው። በእውነት መቼስ ሁላችንም እናውቀዋለን በደላችን። እምቢ ነው ያልነው እግዚአብሔርን። ከእምቢታችን እስኪ እንመለስና እንሞክረው። ሞክሩኝ አላለም እግዚአብሔር? ፈትኑኝ እኮ ብሏል። እስኪ ፈትኑኝ እናንተ ተመለሱና አስራት በኩራቱን አውጡና እኔ በረከት የነሳኋችሁ እንደሆነ ያን ጊዜ ፈትኑኝ አለ እግዚአብሔር። እስኪ እኛ ፍቅርን ያዝና ከመከፋፈል፣ ከመለያየት፣ ከመገፋፋት፣ ከመጠላለፍ እስኪ እንውጣና ፍቅርን ይዘን አንድ የክርስቶስ ልጆች ሁነን እስኪ እግዚአብሔርን እንሞክረው። ክርስቲያኖች የምንፈልገውን አያደርግ እንደሆነ ሰላሙን አይሰጠን እንደሆነ ያኔ እግዚአብሔርን እናማዋለን። በእውነት ፈትኑኝ አይደል ያለው
ሄሎ
እና
ወጥታችሁ ስልክ አታነሳም። ቀድማችሁ
እርስ በርሳችን እባካችሁ አንገፋፋ። እንደውም በእንዲህ ያለ ዘመን
እንትኑ
ገንዘባችንንም የጋራ አድርገን እኛ እየበላን የሚራብ ሰው እንዳይኖር፣ እኛ እየለበስን የሚራቆት ሰው እንዳይኖር አድርገን የምናልፍበት ዘመን ነው።
ትልቅ ወንበር
የዚህ ዘመን ሀብት በእንዲህ ያለ በችግር ዘመን፣ በቸነፈር ዘመን፣ በደዌ ዘመን፣ በጦርነት ዘመን ገንዘብ የጋራ ነው። ክርስቲያኖች የጋራ ነው።
ዘግተዋል።